አስቀድሞ ሁሉ ነገር ተጽፎ የለም ወይ? ከዛ በኋላ ጀሀነም አስገብቶት አላህ እንዴት ይቀጣዋል ለሚለው አላህ የጻፋቸው አስቀድሞ የከተባቸው የጻፋቸው ነገሮች ገላጭ እንጂ አስገዳጅ አይደሉም። ስለተጻፈብህ ሂድ ስራ ሳይሆን አላህ የሚለው እንደሚሰራው አውቆ ነው አላህ የጻፈው። በቀደር ማመን ማለትም ይሄ ነው። የሰው ልጆች ተገዳጆች አይደሉም፣ አላህ የሚያስገድዳቸው አይደሉም፣ የተገሩ ናቸው። ይሄን ጥያቄ ሶሐቦች ለነቢ ጠይቀዋቸዋል። ሁሉን ነገር አላህ ጽፎት ከሆነ፣ ነገሮች ተጠናቀው ከሆነ ፈፊመ العمل ለምንድን ነው ታዲያ ስራ እየሰራን የምንለፋው ሲሏቸው ስሩ፣ ሁሉም ለተፈጠረለት ዓላማ የተገራ ነው ብለዋል። ይህው ተይዞ መልካም ዱዓ ሲደረግ አላህ ሆይ ለመልካሙ አግራኝ ከጠማማው አርቀኝ ይባላል። ቀደር የአላህ ውሳኔ፣ አንድ ሰው ይህ ነገር ተወስኖብኝ ነው አላህ ስለጻፈብኝ ነው የሰራሁት ማለት የሚችለው ነገሩ ሆኖ ካለፈ በኋላ ነው። ወንጀል እየሰራ መጥፎ ነገር እየሰራ አላህ ስለቀደረው ነው የሰራሁት አይባልም። ብዙ ጊዜ በቀደር የሚከራከሩ ሰዎች ነገሮች ከመሆናቸው በፊት አድርገው ነው ካደረጉ በኋላ ነው የሚከራከሩት። ወንጀል ከሰራ በኋላ አንድ ሰው ካጠፋ በኋላ ተጸጽቶ ተወብቶ ጥፋት መሆኑን አውቆ ከተመለሰ በኋላ ምን አደርጋለሁ አላህ የቀደረውን የሆነው በሆነው ነገር ተጸጽቻለሁ አዝኛለሁ ቢል አንድ ነገር ነው። ነገር ግን እንደፈለጉ የሆኑ አላህ ቀድሮት ነው አላህ ጽፎብኝ ነው መባል የለበትም። የሰው ልጆችንም እንደዚሁ ደግሞ ሰዎች ጀሀነም ገብተው እንደዚሁ ደግሞ በወንጀላቸው ጀሀነም ለገቡ ሰዎች ለምን አላህ ጀሀነም አስገብቷቸው ጀሀነም የሚወስደውን ስራ እንዲሰሩ አላህ አድርጓቸው ለምን በጀሀነም ይቀጣቸዋል አይባልም። አላህ ተባረከ ወተዓላ አዟል፣ ከልክሏል። የሰው ልጆች ልብ ውስጥ ፍላጎትን ፈጥሯል፣ አቅምን ፈጥሯል። ለሰው ልጆች ምርጫ ሰጥቷል። የኸይር መንገድም ግልጽ ነው፣ የሸር መንገድም ግልጽ ነው። ሁለቱም ለፈለጋቸው ሰዎች ገር ናቸው ብሏል። በአኼራ ጉዳይ ብቻ በቀደር ልናመካኝ አይገባንም። በዱንያ ጉዳይ ላይ በቀደር ማመካኘትን ትተን የምንችለውን ነገር ሁሉ ለስኬት ለመብቃት በድሎት ለመኖር የምንችለውን ነገር ሁሉ እንደምናደርገው ሁሉ የአኼራ የዲን ጉዳይም ላይ በቀደር መንተራስን በቀደር ማመካኘትን ትተን አላህ ዘንድ የሚያድነንን ስራ ልንሰራ ይገባናል። አንድ ሰው መንገድ እየሄደ ሳለ አንድ የነበረው መንገድ ለሁለት ተከፍሎ በዚህ መንገድ መሄድ የፈለገ ሰው መንገዱ ረዥም ነው፣ አደጋ ይበዛበታል ተብሎ ተጽፎበት ሳለ እያየ ያነበበ፣ ሌላኛው መንገድ ደግሞ ይሄ መንገድ አጭር ነው፣ ገር ነው፣ ቀጥ ያለ ነው ተብሎ ሁለቱም ላይ ማብራሪያ ተጽፎ ተቀምጦ ሳለ መርጦ ከገባ በኋላ አላህ ቀድሮብኝ ነው በዚህ ሄድኩት አይልም። የአኼራ የኸይር የሸር መንገድም እንደዚሁ አላህ ተባረከ ወተዓላ አብራርቶታል። የሰው ልጅ ራሱን ለማዳን ነው መጣር ያለበት፣ በቀደር መከራከር ሳይሆን። የጀሃነም ሰዎች አኼራ ላይ የቅያም ቀን እዚህ ዱንያ ላይ ሆነውም የሰው ልጆች ሲሞቱ ጣረሞት ላይ ሲደርሱ አላህ ወስኖብኝ ወንጀል ሰራው አይደለም የሚሉት፣ ራሴን በደልኩ፣ አንድ እድል ስጡኝ ወደ ዱንያ ልመለስና ራሴን ላስተካክል፣ رب ارجعون لعلي أعمل صالحا فيما تركت፣ አውቄ ሆን ብዬ የተውኩትን መልካም ስራ መስራት እችል ዘንድ አንዴ እድል ስጡኝ ወደ ዱንያ ልመለስ። يا ليتنا نرد፣ የጀሃነሞችም ጀሃነም ሲለበልባቸው እንደው ምን አለበት ዋ ምኞታችን ወደ ዱንያ በተመለሰን በጌታችን አንቀጾች አናስተባበልም ነበረ፣ ካስተባባዮች ከከሃዲዎች አንሆንም ነበር ነው የሚሉት። ልባቸው ያውቃል የሰው ልጆች በሙሉ በቀደር ዝም ብለው ያመካኛሉ እንጂ። ስለዚህ የጀሃነም ሰዎች ጀሃነም ሲገቡ ቀደር ነው ለዚህ ያበቃን አይደለም የሚሉት፣ እኛ ራሳችንን በደለን መልሱን፣ አንዴ እድል ስጡን እንስተካከል ነው የሚሉት። የዱንያ ጉዳይ ላይ ሰዎች አላህ ወስኖብኝ ነው ድሃ የሆንኩት ብለው እጃቸውን አጣጥፈው ቁጭ አይሉም። ሲራቡም እንደዚሁ አላህ ወስኖብኝ ነው የተራብኩት፣ የአላህ ቀደር ሆኖ ነው የተራብኩት አይሉም። የሚበሉትን ለማግኘት ጥረት ያደርጋሉ። ከታመሙም ለመታከም ጥረት ያደርጋሉ። የአኼራውም ጉዳይ ላይ ሰበቡን ከማድረስ ጋር ኸይሩን ከመስራት ወንጀሉን ከመተው ጋር ይሄን ቢል አንድ ሰው አንድ ነገር። የአኼራውም ጉዳይ ላይ ራሳችንን ለማዳን አላህን ከመፍራት ጋር ከወንጀል ከመሸሽ ጋር አልፎ አልፎ ወንጀል ላይ ቢወድቅ አንድ ሰው ቀደር ነው ይላል ሊል ይችላል ከተወበተ በኋላ። ነገር ግን እንደፈለጉ የሆኑ በቀደር ማመካኘት በሁለት ሚዛን መመዘን ነው። ለዱንያ ህይወት ድህነቱን በሽታውን ለማሸነፍ ጥረት እንደሚደረገው ለአኼራውም ያው መደረግ መቻል አለበት። በዲን ጉዳይ በእምነት ጉዳይ ላይ ብዥታን ከሚፈጥሩ መጥፎ ጓደኞች መራቅ፣ አላህን ከሚፈሩ ዲንን ከሚያከብሩ እውቀት ካላቸው ሰዎች ጋር ቅርብ መሆን። እንደዚህ አይነት ጥያቄዎች ወይም ብዥታዎች ሲኖሩ ደግሞ ስር ከመስደዱ በፊት እውቀት ወዳላቸው ሰዎች ጠጋ ብሎ በቂ መልስ ማግኘት ይገባል። በዚህ ዙሪያ ሰፋ ያለ ማብራሪያ ለማግኘት أصول الإيمان ወይም የእምነት መሰረቶች የሚል ተከታታይ ትምህርት ቻናል ላይ ተለቋል። እሱን ማድመጥና ሌሎችም ተመሳሳይ ደርሶችን ማድመጥ፣ መጽሐፎችን ማንበብ ይቻላል።